ቪዲዮዎችን edit ስናደርግ የመጀመሪያው ነገር edit የምናደርገውን ቪዲዮ የትኛውን portion ነው የምንሰራው ብሎ መወሰን ነው የሚሆነው። ስለዚህ video editing የሚጀምረው video editing ፕሮግራሙ ላይ አይደለም፣ ከዛም ያልፋል። መጀመሪያ ላይ መዘጋጀት ይፈልጋል። ስለዚህ already እዚህ ጋር add ያደረግኩት ቪዲዮ የ1 ሰዓት ከ45 ደቂቃ ነው። ስለዚህ ከ1 ሰዓት ከ45 ደቂቃ ውስጥ የትኛውን part ነው መስራት የምፈልገው፣ ለየትኛው audience ነው መስራት የምፈልገው የሚለውን በደንብ መወሰን ይፈልጋል። ስለዚህ currently ለቲክቶክ ነው የምንሰራው። ስለዚህ የቲክቶክ audience ኣችን ደግሞ በጣም አጭር፣ በጣም on point የሆነን ጉዳይ ነው የሚፈልገው። ስለዚህ የ video editing journey ውስጥ እንግዲህ one of the most important thing is planning። ስለዚህ ይህን የ1 ሰዓት ከ45 ደቂቃ ቪዲዮ የትኛው part ላይ ነው ቪዲዮ የምሰራው የሚለውን ማየትና እሱን ፕላን ማድረግ ይፈልጋል። ስለዚህ መጀመሪያ select አድርጓለሁ። ስለዚህ select ያደረግኩበት ላይ ቪዲዮ ላይ ሄጄ already speed ኡ ተበላሽቷል። እዚህ ጋር እንደምታዩት speed ኡ 0.6 times ይላል። ስለዚህ ቅድም ሳሳያችሁ ያስተካከልኩት ነው። ስለዚህ ወደ አንድ መምጣት አለብኝ። አንደኛ ላይ አደርገዋለሁ። ስለዚህ እዚህ ያስቀመጥኩት ወረቀት ላይ እንግዲህ screen ላይ share አደርግላችኋለሁ። Already plan ያደረግኳቸው ደቂቃዎች አሉ። ስለዚህ እነሱ ደቂቃዎች ላይ እየሄድኩ እነኚህን ክሊፖች እቆራረጣቸዋለሁ ማለት ነው። ስለዚህ የምፈልጋቸው እነኚህ range ኦች ላይ ያሉት ናቸው፣ እንግዲህ screen ላይ የምትመለከቷቸው። ስለዚህ እነሱን range ኦችን ቆርጬ የማልፈልጋቸውን አወጣቸውና ስለዚህ የምፈልጋቸው ላይ ነው tweak የማደርገው ማለት ነው። ስለዚህ መጀመሪያ ላይ የምፈልገው ሁለተኛ ደቂቃ ሰባተኛ ሰከንድ ላይ ያለ ቪዲዮ ነው። ስለዚህ እዚህ timeline ኑ ላይ እንደምታዩት ከላይ 10 ሰከንድ፣ 20 ሰከንድ፣ 30 ሰከንድ የሚል አለ። ስለዚህ zoom out ማድረግ የምንፈልግ ከሆነ control ን ይዘን scroll out ማድረግ፣ zoom in እያደረግነው በመጣን ቁጥር እንግዲህ ብዙ detail ኦች እያሳየን ይመጣል። ስለዚህ አሁን 30 እስከ 40 ሰከንድ ውስጥ ምንም ነገር አያሳየኝም። እዚህ ጋር ግን በየ5 ሰከንዱ ያስቀምጥልኛል ማለት 20 ሰከንድ፣ 25 ሰከንድ። ስለዚህ አሁን መሄድ የምፈልገው ሁለተኛ ደቂቃ ከሰባተኛ ሰከንድ ነው። ስለዚህ ሁለተኛ ደቂቃ እዚህ አካባቢ ነው። ስለዚህ ሁለተኛ ደቂቃ ከሰባተኛ ሰከንድ፣ ስለዚህ እዚህ ጋር ማለት ነው።
ለጥበብነቱ ወይም ደግሞ art for art sake ወይስ ደግሞ ጥበብ ለማህበራዊ ግልጋሎት?
ስለዚህ ዋነኛው ይሄ topic እንግዲህ እየሰራ ያለው የጥበብ ሰዎች በምን አይነት መንገድ ነው መሄድ የሚገባቸው፣ የራሳቸውን የሆነ expression ነው ብቻ መስራት ያለባቸው ወይስ ደግሞ የ community ውን ፍላጎት address የሚያደርጉትን ወይም ደግሞ consume እንዲያደርጉ ለሚያዘጋጁላቸው ሰዎች ተወዳጅነትን ማግኘት አለበት ወይ የሚል dialogue ነው እንግዲህ በቃላት ፖድካስት የተዘጋጀው። ስለዚህ ዋናው point ይህንን point ማሳየት ወይም ደግሞ ይህንን argument ኣቸውን ማሳየት ስለሆነ ሁለተኛው ደቂቃ ከሰባተኛው ሰከንድ ላይ በደንብ ያወራዋል። ለምሳሌ
ጥበብ ለጥበብነቱ ወይም ደግሞ art for art sake ወይስ ደግሞ ጥበብ ለማህበራዊ ግልጋሎት ወይም ደግሞ art for ምንድነው ለሌሎችም ዝርዝር ማህበራዊ፣ ፖለቲካዊ ዝርዝሩ ይሄዳል።
Okay። ስለዚህ specifically ይሄኛውን part ነው መቁረጥ ፈልግ። ስለዚህ ሁለተኛው ከሰባተኛው ደቂቃ ላይ፣ ሁለተኛ ደቂቃ ከሰባተኛ ሰከንድ ላይ ሄጄ አሁን እዚህ ጋር መቁረጥ ነው የምፈልገው። ስለዚህ split ማድረግ እፈልጋለሁ። ስለዚህ የመጀመሪያ የምናየው የ split technique ነው። ስለዚህ እዚሁ የ timeline tab ላይ ከላይ የተለያዩ ምልክቶችን ታያላችሁ። እዚህ ፊት ለፊት ላይ ዳር ላይ የምናየው የ split ምልክት አለች። ስለዚህ እሷ split ምልክት ስነካት ሁለት የተለያየ ፕሮጀክት ያደርጋቸዋል፣ ወይም ደግሞ ሁለት የተለያየ ቪዲዮ። ስለዚህ previously የነበረው ሁለቱም አንድ ነበሩ፣ አሁን ግን የተለያየ ሆኖ ነው ያሉት። ስለዚህ ይሄኛው delete ማድረግ ይችላል ወይም ደግሞ ማጥፋት እችላለሁ ማለት ነው። ስለዚህ zoom out ስናደርግ ይችኛዋን part፣ የመጀመሪያዋን part አልፈልጋትም። ስለዚህ እሷን delete ስላት ግን ወደኋላ ሄዶ ይጠጋብኛል። መጀመሪያውን መጀመሪያ ያመጣሁበት 2 ደቂቃ ከ7 ሰከንድ ላይ ነው ብዬ ያስቀመጥኩት ቪዲዮ ላይ ይመጣብኛል። እንደዛ እንዲሆን ደግሞ አልፈልግም። አብዛኞቻችን ደግሞ አንፈልግም እንደዚህ ቪዲዮ ስንሰራ፣ ምክንያቱም ደቂቃዎች ይዘናል። ስለዚህ ደቂቃዎቹ ላይ እየሄድን ነው መቅረጥ የምንፈልገው። ስለዚህ የሆነውን section ወጥቶ ወደ ኋላ የሚመለስ ከሆነ ያዘጋጀናቸው ደቂቃዎች እንዳለ ይዛባሉ። ስለዚህ እንደዛ እንዲሆኑ አልፈልግም። ስለዚህ አንድ ጊዜ back እንለዋለን ወይም ደግሞ undo እንለዋለን። እዚህ ጋር የምትመለከተው undo የሚል አለ፣ ወይም ደግሞ Command Z ወይም ደግሞ Control Z ወደኋላ እንመለሳለን ማለት ነው። ስለዚህ ይሄኛው ወደኋላ ሄዶ እዛ ቦታው ላይ እንዲለጠፍ የሚያደርግብን feature magnet ይባላል። እዚህ ጋር cursor ኤን እንደምትመለከቱት magnet on ሆኗል። ስለዚህ magnet on ከሆነ every project ወደ መጀመሪያው ላይ መጥቶ ነው የሚለጠፈው ወይም ደግሞ የሚጣበቀው። ስለዚህ እሱን off ካደረግኩትና ይሄኛውን ቪዲዮ delete ካደረግኩት delete የተደረገው section ቦታ ላይ ምንም አይኖርም። ነገር ግን ደቂቃው እዛው ላይ ይጠብቀኛል። ስለዚህ ሁለተኛ ደቂቃ ከሰባተኛ ሰከንድ ላይ ነው መቁረጥ የምፈልገው። ስለዚህ እዛ ጋር ቆርጬዋለሁ ማለት ነው። ሁለተኛ ደቂቃ ከ7 ሰከንድ በኋላ ደግሞ እስከ 14ኛው ሰከንድ ነው እንዲቆይ የምፈልገው። ስለዚህ እዚህ የ player tab ላይ ማየት እንችላለን እስከ ስንት ሰከንድ እየሄደ እንደሆነ። ስለዚህ አሁን 14ኛው ሰከንድ ማለት ይሄ ነው። ስለዚህ እዚህኛው ጋር ስንደርስ ደግሞ እንደገና መቁረጥ እፈልጋለሁ። ስለዚህ አሁንም split የምትለዋን part መንካት እችላለሁ ማለት ነው። ስለዚህ እንደ shortcut Command B split ማድረጊያ Command B Mac ላይ ከሆነ፣ እንትኖች ላይ ከሆነ ደግሞ Windows ላይ ከሆነ ደግሞ Control B ነክተን መቁረጥ እንችላለን ማለት ነው። ስለዚህ አሁንም የኛውን ቆረጥነው፣ እንቀጥላለን ማለት ነው። ስለዚህ ሁለተኛው ቪዲዮ ደግሞ የሚመጣው ከ16ኛው፣ ስለዚህ አሁን ይሄኛውን already ጎትቼ ሄጄ ማስቀመጥ እችላለሁ። ፊት ለፊት ላይ መጀመሪያ ላይ ማስቀመጥ እችላለሁ። ስለዚህ drag አድርጌ ፊት ለፊት ላይ ወስደዋለሁ። የመጀመሪያው ቪዲዮ
ጥበብ ለጥበብነቱ ወይም ደግሞ art for art sake ወይስ ደግሞ ጥበብ ለማህበራዊ ግልጋሎት?
ይሄኛውን part ወስጄዋለሁ ማለት ነው። ጥሩ። ሁለተኛ ላይ የምፈልገው 16ኛ ደቂቃ ከ59 ሰከንድ ላይ አለ። ስለዚህ እሱን ደግሞ scroll አድርጌ ሄጄ ፈልጌ ያገኘዋለሁ ማለት ነው። ስለዚህ 16ኛ ደቂቃ 16ኛ ደቂቃ ከ59 ሰከንድ zoom in አደርገዋለሁ። ከታች እያስተዋላችሁት ከሆነ የ audio part አለች። Wave ኦች ወይም ደግሞ የተለያዩ ባር ነገሮች አሉ። ስለዚህ እነሱ bar ኦች የ audio ውን intensity ነው የሚያሳየው። ስለዚህ በጣም loud ሲሆኑ በጣም ወደ ላይ ከፍ ይላል። በጣም louder ሲሆኑ ደግሞ color ይይዛሉ፣ የሆነ orange ነገር ይይዛሉ። ወደ ታች ደግሞ ባሩ ያነሰበት ወይም ደግሞ ዝቅ ያለበት part ላይ ደግሞ almost ዝም ይላል ማለት ነው። ወይም ደግሞ ብዙ ድምጽ የለም።
ራሳቸውን
አስተውላችሁት ከሆነ ለምሳሌ ይሄኛው part ዝም የሚልበትን part ዜሮ ያደርገዋል። ስለዚህ 16 ከ59 ላይ
ሰው
ስለዚህ ከዚህኛው ጀምሮ ነው የምፈልገው። ስለዚህ አሁን እዚህ ጋርም split አደርገዋለሁ። Split ካደረግኩት በኋላ እስከ ስንተኛው ነው? እስከ 17:09፣ እስከ 17:09 እዚህኛው ድረስ። ስለዚህ ጋርም Command B አደርጋታለሁ። ስለዚህ እቺን part ነው የምፈልጋት፣ እቺን ይዣት ሄዳለሁ ማለት ነው። ስለዚህ ሁለተኛ ላይ የምፈልገው ይሄ ነው። ሁለተኛውን እንገጥመዋለን። የምንፈልጋቸውን section ኦችን ካመጣን በኋላ በኋላ ላይ እንዴት exact edit እናደርጋቸዋለን የሚለውን እናያለን። ቀጥሎ 22ኛ ደቂቃ ከ55 ሰከንድ። ስለዚህ እንደዚህ ያደረግን እንግዲህ አሁን ፈጠን እያልኩ ሁሉንም እቆራረጥላችሁና ቶሎ አስተካክልላችኋለሁ። ስለዚህ ቶሎ ቶሎ crop crop ላድርግላችሁ። እሺ፣ በጣም ጥሩ። ስለዚህ አሁን የምፈልጋቸውን እንዳለ ሰብስቤያቸዋለሁ ማለት ነው። ስለዚህ exactly የምፈልገውን ቆራርጫለሁ። ስለዚህ አሁን በደንብ seamlessly sync እንዲያደርጉ ኦዲዮውን እያዳመጥኩ ነው የምሰራው። ስለዚህ audio sync ካላደረገ ቪዲዮ ሁልጊዜ በጣም መጥፎ ነው የሚሆነው። ስለዚህ መጀመሪያ ላይ ኦዲዮ ላይ focus እናደርጋለን። ከዛም በኋላ ኦዲዮ በደንብ ካስተካከለን በኋላ ኦዲዮ የሚያወራውን message ጋር sync ሊያደርግ የሚችልን visual representation እንሰራለን ማለት ነው። ስለዚህ አሁን solely focus አድርገን የምንሰራው ኦዲዮ ላይ ይሆናል ማለት ነው። ስለዚህ አሁን ይሄኛው part ላይ አንድ ማሳየት የምፈልገው part እዚች ጋር የማስመሪያና የማጉያ የምትመስል ነገር አለች። እሷን feature ስንነካት zoom in ያደርግልናል በደንብ። በቃ አሁን edit እያደረግን የገጣጠምናቸውን ዋናው ዋናው part ላይ zoom in ያደርግልናል። ስለዚህ ብዙ ጊዜ እንግዲህ ለምሳሌ ልንጠፋ እንችላለን። ለምሳሌ zoom out ምናምን ሆነን ልንጠፋ እንችላለን። አንዳንድ ፋይሎች ለምሳሌ ገብተውብን፣ ለምሳሌ ይሄን edit ለማድረግ ብለን ለምሳሌ ይሄኛው part እንደዚህ ተቆረጠ እንበል። Okay፣ ለምሳሌ እሺ፣ አንድ ማሳየት ያለብኝ editing ላይ ሶስት አይነት የ split አይነቶች ናቸው ያሉት። ሶስት አይነት የ split አይነቶች ናቸው ያሉት። አንደኛው split ብቻ ነው፣ መሀል ላይ ብቻ መክፈል ነው። ስለዚህ በግራና በቀኝ የሚገኙትን ሁለቱንም footage ኦችን በታትኖት individually treat እንድናደርጋቸው ያደርጋል። ሁለተኛው አንደኛውን keep አድርጎ አንደኛውን የሚያጠፋ ወይም delete የሚያደርግ። ስለዚህ ከ split ጎን ያለው delete left ይባላል። Delete left ማለት በግራ በኩል ያለው እንዳለ ያጠፋል፣ ቀኙን keep ያደርገዋል ማለት ነው። ስለዚህ መቁረጥ ከፈለግን ግራውን እንዳለ ማጥፋት እንችላለን። ወይም ደግሞ delete right የሚል አለ። እሱንም የምናከው ከሆነ ደግሞ ቀኙን እንዳለ ያጠፋዋል። Shortcut ኦቻቸው Q እና W ናቸው። Q ወደ left የሚለውን እንዳለ ያጠፋልናል። W የምነካ ደግሞ ወደ right ያሉትን እንዳለ ያጠፋልናል ማለት ነው። ስለዚህ ቅድም ያሳየኋችሁ ለምሳሌ እዚህ ጋር ነው ያለነው ልበል። ለምሳሌ እዚህ ጋር ነው ያለነው ምናምን፣ ከዛ lost ሆነ፣ ይሄኛውን ተደልቶ lost ሆነናል። ስለዚህ እዚህ ጋር መግባት አንችልም። ስለዚህ zoom in ከምናደርግ በቀላሉ በፍጥነት ለመሄድ የ zoom to fit timeline ይባላል። ስለዚህ እሷን ነክቶ መመለስና ወደ ዋናው የ timeline editing portion ላይ መምጣት እንችላለን ማለት ነው።